በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በሐሙስ ቀን የሚነበብ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በዕለተ ሐሙስ የሚነበብ የቅዱስ ያሬድ ካህን ገድልና ምስክርነት ይህ ነው። የቅዱስ ያሬድ ጸሎትና በረከት ከአገልጋዮቹ ጋር ለዘላለሙ ይኖር ለዘላለም አሜን። መጽሐፏም ውስጧና ላዩዋ በሰባት ማኅተም የታተመችና ራእየ ኅቡዓተ ወልደ ነጎድጓድ ዮሐንስ በዘመነ ክርስቶስ የሚል የተጻፈባት ናት። ከተሰቀለና ከተነሳ በኋላ ማኅተሟን ሊፈታ የሚገባው ወንጌላዊ ዮሐንስ እንዳለው ነው። ያለቀሱም ብዙዎቹ ናቸው። ያች መጽሐፍ ያያት ይገልጣት ዘንድ የሚገባው አልተገኘምና ከእነዚህ አለቆች አንዱም አታልቅስ አለኝ። ያችን መጽሐፍ ይገልጣት ማኅተሟንም ይፈታት ዘንድ ከዳዊት ትውልድና ከይሁዳ ነገድ እነሆ አንበሳ ወጣ። ጌታችን ኢየሱስ ክርስቶስም ዮሐንስ ወልደ ነጎድጓድን ያየኸው የነበረ ከዚህ በኋላ ይሆን ዘንድ ያለውን ጸሐፍ አለው የሚለውም ድንግልተ ሕሊና ድንግልተ ሥጋ ከሆነች ማርያም ከተወለደ ጀምሮ እስኪሰቀል በዓለም የነበረ ነው። 33 ያህል የታተመች መጽሐፍም ያዛት ማኅተሟንም ፈታ የሚለውም ከዚህ በኋላ እስከ ዓለም ፍጻሜ ይሆን ዘንድ ያለው ነው። ራእየ ኅቡዓተ ዮሐንስ የሚለውን አንዱ ናእይ አለኝ። ቃልንም እንደ ነጎድጓድ ሰማሁ። ነጭ ፈረስም ሲመጣ አየሁ። የሚጫነውም ጦርን ያጠናል፣ አክሊልንም ሰጡት፣ እንዲሸነፍም ወጣ። ለነጭ ፈረሱ የተጫነውም ዓለምን ያዳነ ክርስቶስ ነው። ዳግመኛም ታኦሎጎስ የተባለ ዮሐንስ ስለ በጉ ሰርግ አለ። የእግዚአብሔር ወደሆነ ይህ የእውነት ቃል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ዳግመኛም አለ፣ ከዚህም በኋላ ሰማይ ተከፈተ፣ ነጭ ፈረስም ወጣ። የሚጫነውም ስሙ በእውነት የሚፈርድ ጻድቅና እውነተኛ ነው። ክርስቶስ በነጭ ፈረስ የመጽሐፍ ማኅተምን ይፈታ ዘንድ እንደመጣ እንዲሁ ዳግመኛ በነጭ ፈረስ የሚመጣ ራእየ ኅቡዓተ ዮሐንስ ወልደ ነጎድጓድ የእግዚአብሔር ቃል ነው። የነጭ ፈረስ ትርጓሜውም ኅቡዕ ነው። በነጭ ፈረስ የተጫነውም ጦርንም የሚጠነክር አክሊልንም የሰጡት አዳም ነው የሚለው ያሸነፈው አይደለም። አዳም እንደተሸነፈ እሱ ግን ተሸነፈ። ነቢየ ዕዝራ ፊተኛው አዳም ክፋትን ለብሶ ተሸንፏልና አለ። እሱ ብቻም አይደለ ከእሱ የተወለዱ ሁላቸው እንጂ የታተመች መጽሐፍን አዳም ፊታትን ዮሐንስ ወልደ ዘባዴዎስማ መች አለቀሰ? ከእነዚህ አለቆች አንዱስ አታልቅስ መቻለው? ከዳዊት ትውልድ የሆነ ይሁዳ ከአይሁድ ነገድ የተገኘ አንበሳ ያችን መጽሐፍ ይገልጣት ማኅተሟን የሚፈታት ዘንድ መጣ። የከበረ ያሬድ ካህንም ከፍ ባለ ድምፅ ይጮኻል። በአምላካችን ክርስቶስ ዘመን ከ24 ካህናተ ሰማይ ከሊቃናት ከእነዚያ አራት እንስሳም ወንጌላዊ ዮሐንስ ዝማሪያት እንደሰማ ሁላቸውም ዕጣን የተሞላ ጽዋን ያጠናሉ። ያማረ የበገና መዝሙርንም የእነዚያ ቅዱሳን ጸሎታቸው ነው። ያሬድም አዲሶቹ ምስጋናዎች በክርስቶስ ትንሣኤ ዘመን ያመሰግናል። እነሆ አንበሳ ከይሁዳ ነገድ ከዳዊት ትውልድም ወጣ ተገኘ ሲል አንበሳ የሚለው ወልድ አምላክ ተነሳ። ይህን ማህሌትንም ሠራ። የሚመስለውም እነሆ ሁላችሁ ልጆቹ በቤተ ክርስቲያን ውስጥ በሱራፌል ምስጋና ያመሰግናሉ። ከእነዚያም ሰምቶ እሱ እንዳስተማራቸው ስለዚህ የካህን ያሬድ ማህሌትን ከምድር እንዳልሆነ እናውቃለን። ከሱራፌል ዘንድ ከሰማያት ናት እንጂ ነቢየ ኢሳይያስ እንዳለ በታላቅ ቃልና ጩኸት ማህሌትን ተቀበለ። ሁለተኛም ዮሐንስ ወልደ ነጎድጓድ ተናገረ። በእነዚያ ሊቃናት ፊትና ከአራት እንስሳ ፊት ቅዱስ እግዚአብሔርን ሲያመሰግኑ እንደ ሰማና እንዳየ የደብረ ጽዮን ከዚያም በኋላ ቆመ አለ። የራሱ ስምና የአባቱ ስም የቅዱስ መንፈስ ስም ከፊታቸው የተጻፈባቸው 14,000 ከ4,000 ከእርሱ ጋር ነበሩ። ቃልም ከሰማይ እንደ ብዙ ውሃ ድምፁ መጣ፣ እንደ ነጎድጓድ ድምፅም ትልቅ ነው።
በገናዎቻቸው ሲመቱና ከመንበሩ በአዲስ ምስጋና በሚያመሰግኑ ጊዜ እንደ በገና ቃልም ከእነዚያ ሊቃናትና ከእነዚያ አራት እንስሶች ፊትም ለዚያች ማህሌትም ማወቋን የሚችል የለም። ንጹሐን ከሆኑና ከምድረ ግብፅ የዳኑ 14,000 በስተቀር ከሴቶችም እነዚያ እንደተወለዱ ለበግ ወደ ሄደው የተከተሉት እነዛ ናቸው። ከሰው ልጅ ለእግዚአብሔር ለበጉ ቀድሞ ማዳን እነዚያ ያላቸው ንጹሐን ናቸውና ውሸትም ካፋቸው አልተገኘም። ወንጌላዊ የሚለውን ፈጽማችሁ ስሙ። ለእግዚአብሔር ቅዱሳኖች አዲስ ምስጋና ያመሰግናሉ። ይህቺ ምስጋና በጩኸትና በታላቅ ድምፅ ነው። እንዳለውም ቃል ከሰማይ እንደ ውሃ ድምፅ መጣ፣ እንደ ብዙ ውሃና እንደ ነጎድጓድ ድምፅም አይደለም። ከፍ ሲል ነበረ፣ ዝቅ ሲልም ነበረ፣ ዝቅ ሲልም ነበረ። እንደ ውሃ ድምፅና እንደ ነጎድጓድ ድምፅ ጥልቅን ይመለከታል። በሹክሹክታም ይሰማል። የሰው ልብ ሐሳብም ያውቃል። የአንዱ እንጨት ድምፅም ይሰማል። በመንበሩ ዙሪያም ትልቅ ምስጋናውን ሠራ። የሁሉ ሥራ ፍጻሜ ሲል እንዲሁ ያሬድ ካህንም በታላቅ ድምፅ ምስጋናን ያመሰግናል። የቅዱስ ያሬድ ካህን በረከቱ ከባሮቹ ጋር ከእኛ ከሁላችን ጋር ለዘላለሙ ይኑር ለዘላለሙ አሜን። የዕለተ ዓርብ የቅዱስ ያሬድ ካህን ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም በዓርብ ቀን የሚነበብ የቅዱስ ያሬድ ገድል ምስክርነት ይህ ነው። የቅዱስ ያሬድ ካህን በረከት ከአገልጋዮቹ ጋር ለዘላለሙ ይኑር ለዘላለሙ አሜን። በእግዚአብሔር ቤተ ክርስቲያንም ያመሰግናል። ሁላቸው የአምሳያው ልጆችም አቅማቸው በሚችለው በታላቅ ድምፅ ያመሰግናሉ። ኢሳይያስ እንዳየ እግዚአብሔር ሱራፌልን ሲያመሰግኑት እንደገናም በመጽሐፈ ሕጻጽን ስለ መዘምራን በጽናጽል በማሲንቆ በከበሮና በመለከት ድምፅ እንዲያመሰግኑ በፍስሐና በደስታ ቃልም ወደ አርያም ቃሎቻቸውን ከፍ እንዲያደርጉ ሌዋውያንን አቋማቸው። እግዚአብሔርም አመሰገኑት። የእስራኤል አምላክ እግዚአብሔር ይመስገን፣ ከዓለም በፊት እስከዚህ ለዓለም ሁሉ ሕዝብ ይሁን ይሁን ይበሉ። ያሬድ ካህንም በሚያመሰግንበት ጊዜ በታላቅ ቃል ይጮኻል፣ ያመሰግናልም። ቃሉም በምድር ሳለ ወደ ሰማይ ይደርሳል። የገድሉ መጽሐፍ እንዳለም የነቢየ ዕዝራ መጽሐፍም በኢየሩሳሌም መታደስ ጊዜ ካህናትን በየአውራጃዎቻቸው ፈለጓቸው። በደስታና በጭውውት በጽናጽልና በምስጋና በማኅሌትም ምስጋና ያደርጉ ዘንድ ወደ ኢየሩሳሌም ይመጡ ዘንድ። መዘምራንም ከሁሉ የኢየሩሳሌም ሀገር አውራጃዎች፣ ከክፍለ ሀገሮች፣ ከሁሉ ቦታዎች በኢየሩሳሌም የሚያመሰግኑ ተሰበሰቡ። ሁላቸው እስራኤል በአንድነት አመሰገኑ። መዘምራንም ደጃፍ ዘጊዎችም ሁሉ ጊዜ ምስጋናን ይተጋገዙን እኔ በጩኸት እንዳመሰግን አወቁ። በኢየሩሳሌም ሕንፃ መታደስ በደስታና በጭውውት በማኅሌትና በምስጋና ምስጋናን ያደርጉ ዘንድ ካህናትን አመጧቸው ይለናል። ያሬድ ካህንም ያመሰግናል፣ ይዘምራልም፣ ይቀኛልም። በጩኸትና በታላቅ ድምፅ በቤተ ክርስቲያን ወንጌላውያን የሆኑ የትምህርቱ ልጆችም ለአምላካቸው ለእግዚአብሔር ስም ያመሰግናሉ። በነቢዩ ሲራክ መጽሐፍም ዳዊት መዘምሮቻቸውን እንደሾመና በሁሉ ክብሩ እግዚአብሔርን አመስግኑት እንዳለ ተነገረ ተባለም። ፈጣሪውንም ወደደው። የመሠዊያው መዘምራንም አቆመ። የድምፃቸው ጩኸትም ጣፋጭና የሚያምር ነው። ያሬድ ካህንም በቤተ ክርስቲያን መዘምርን ሆነ። በወንጌል ካመኑ ሰዎች ጋር በጩኸትና በታላቅ ድምፅ እግዚአብሔርን ያመሰግናል። የድምፃቸው ጩኸትም ጣፋጭና የሚያምር ነው። ነቢየ ኢሳይያስ አለ፣ በኃይልህ ታላቅ ምስጋናን ለጽዮን የሚነግራት ወደ ረዥም ተራራ ይውጣ አለ። ኢየሩሳሌም የምትናገራት ቃልህ አንሳ፣ አመስግን፣ አትፍራ። ለይሁዳ ክፍለ ሀገሮችም እነሆ እግዚአብሔር አምላካችሁ ከሥልጣኑ ጋር ይመጣል በሏቸው፣ በሥልጣኑም ይፈርዳል። እነሆ ዋጋው ከእርሱ ጋራ ሥራውም በፊቱ ነው፣ በጎቹን ይሰበስባል። ያሬድ ካህንም ወደ ረዥም ተራራ ወጣ፣ እሷም በቤተ ክርስቲያን ናት።
ቤተ ክርስቲያንም በታላቅ ድምፅና ጩኸት ነገራት። ለልጆቹም የክርስቶስ ምስጢራትን ነገራቸው። በታላቅ ጩኸት ሰማያትና ምድር የማይችሉት መምጣቱን ከድንግል ማኅፀን ማደሩ ማስተማሩንም ነገራት። ድንግልም የድንግልናዋን ማኅተም ሳይጠፋ እንደ ጸነሰችው የአማኑኤል ከቅድስት ድንግል የሥጋ ቁልፍ ሳይከፍት መወለዱንም ነገራት። የሥጋዋ ድንግልና ሕቱም ሲሆን ለእርግዝና እንደገባ የድንግልናዋ ማኅተም ሳይፈታ እንደተወለደም ዳግመኛም የጌታችን የኢየሱስ ክርስቶስ መገረዝንም ነገራት። በዮርዳኖስ ወንዝ በዮሐንስ እጅ መጠመቁንም እንደገና ሕማማቱን፣ ሞቱን፣ ትንሣኤውንና ወደ ሰማያት ማዕረጉንም በአባቱ በእግዚአብሔር ቀኝ መቀመጡንም ነገራት። ዳግመኛም ከአባቱና ከቅዱስ መንፈሱ ጋር ሕያውያንን ሙታንን እንዲፈርድ ይህንን ሁሉ ለቤተ ክርስቲያን ነገራት። በታላቅ ጩኸት እያመሰገነ ሁላቸው የትምህርት ልጆች በቤተ ክርስቲያን ይህንን ማህሌትን ያመሰግናሉ፣ ይጮሃሉ። ሌላ የሚልቅ የዓለም ነገርም አይደለ። ነቢያት የጻፉት ትንቢታቸውን፣ ሐዋርያት የጻፉት ትምህርታቸውን ሁሉ ሥርዓታቸውን እንደጻፉት እነሆ በሱ አለ። ነገር ግን ከሃዲዎች እነ ሐናንያ እነ ሴዶቅያ ተነሱ፣ በነቢያት ትንቢትም ጨምሩ። ሲሞንም ከእሱ ጋር ከሃዲዎቹ አሉ፣ በሐዋርያት ሃይማኖትም ጨመሩ። የያሬድ ካህን ማህሌቱ ዜማም እስካሁን አለ፣ እስከ ህልቀት ዓለምም ይኖራል። ፀሐይና ጨረቃ ከዋክብትም በሥርዓታቸው ዓለም ብቻቸውን ሲያበሯት ያለ እሳቸው በስተቀር እስከ በሰማይ በታች የሚያበራ ሌላ ብርሃን እንደሌለ፣ እንዲሁም የያሬድ ካህን የማህሌቱ ዜማ አንዱ ግዕዝ፣ ሁለተኛው ዜማ አራራይ፣ ሦስተኛው ዜማ ዝዕል፣ ከእነዚህ በስተቀር ለሰው ሌላ ዜማ የለም። ለወፎቹ፣ ለአራዊት፣ ለእንስሳት ጩኸት ከዚህ ይሆናል። ከነቢያት ከሐዋርያት በኋላ በፊቱ የለም። በኋላም እንደ ያሬድ ካህን የሚዘምር የለም። የቅዱስ ያሬድ ካህን በረከቱ ከባሮቹ ጋር ከእኛ ጋር ለዘላለም ይኑር ለዘላለሙ አሜን።